አየሁና ክርስቶስን ወደድኩት አለ። ማንን ወደድኩ? ክርስቶስን ወደድኩት። ክርስቲያን መሆን ፈለግኩና ክርስቲያኖችን ሳይ ግን ወደኋላ ተመለስኩ አለ። ነገ ዓለምን ሊያጣፍጡ የሚችሉ ጨዎች ናቸውና ኃጢአትን የሚያጥቡ በትምህርታቸው ኑፋቄን ገንጥለው የሚጥሉ አዎ ሰይፎች ናቸውና እነሱን ለብቻቸው ሲስል ነበረ። ምን ማለት ነው? ሰው በመክሊቱ ባገለገለ ባገለገለ ቁጥር በጤና ላይ እድሜ፣ በእድሜ ላይ ሀብት፣ በሀብት ላይ በጎ አስተሳሰብ ይጨምራል አይጨምርም? ይጨምራል። አንድም በንስሐ ላይ ቅዱስ ቁርባንን፣ አዎ በቅዱስ ቁርባን ላይ ደግሞ ፍጹምነትን ይጨምራል። ቤተ ክርስቲያኒቷ በነገራችን ላይ ከፍ ወዳለ ማዕረግ የምንሄድባት ናት። እናማትብ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡራን አዕይንተ እግዚአብሔር አበው አባቶቼ ካህናት ወመነኮሳት፣ ሁላችሁ የቤተክርስቲያን አባቶች እንደየማዕረጋችሁ እግዚአብሔርን ለማገልገል የመጣችሁ የቅድስት ሥላሴ ወዳጆች ምዕመናንና ምዕመናት በልዑል እግዚአብሔር ፍጹም ሰላም ሁላችሁንም ሰላም እላችኋለሁ። እንደምን አደራችሁ? እንደምንስ እስከዚህ ሰዓት ቆያችሁ? እንደምን ሰነበታችሁ? አምላካችን እግዚአብሔር ለዚህ ቀንና ለዚህ ሰዓት ስላደረሰን ክብርና ምስጋና ይድረሰው። በኃጢአት ባለቀ ዕድሜያችን ላይ የንስሐን ዕድሜና ዘመን ጨምሮ ዓመታትና ጊዜያትን እንድንቆጥር ያለ ስራችን ቸርነቱን ያበዛልን ቅዱስ አምላካችን እግዚአብሔር አሁንም ስለማይነገረው ስጦታው ስሙ የተመሰገነ ይሁንልን። እንደ እግዚአብሔር መልካምና ቅዱስ ፈቃድ በምትኖረን በጣም አጭር ደቂቃ የአምላካችን የእግዚአብሔርን ቃል እንማራለን። በቤተ ክርስቲያኒቷ ዛሬ በአራቱም ማዕዘናተ ዓለም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በምትገኝበት ሁሉ ይሰበክ ዘንድ የሚገባው ቅዱስ ወንጌል ነው። አምላካችን የራቀውን አቅርቦ የረቀቀውን ደግሞ አጉልቶ እንዲያስተምረን መልካምና ቅዱስ ፈቃዱ ይሆንልን። እንኳን አደረሳችሁ። እንኳን ለዚህ ቀንና ለዚህ ሰዓት አደረሰ። በእውነቱ ቤተክርስቲያን በደስታም በሐዘንም ውስጥ ነች ያለችው። ይህንን ሁለቱን ነገር አጣምራ በእውነት እግዚአብሔር ቸርነቱን እንዲልክላት ዕለት ዕለት እየጸለየች እየዘመረች ትገኛለች። ጾሙን አጋምሰን የትንሣኤውን ብርሃን በሩቅ ሊያሳየን እንደ አጥቢያ ኮከብ ያለውን ላይ ደርሰናል። ከ3 ሳምንት ያልበለጠ ጊዜ ቀርቶናል። አምላካችን እግዚአብሔር የትንሣኤውን በረከት ለሁላችን ያሳየን። ክርስቲያን በተስፋ ስለሆነ የሚኖረው ለክርስቲያን የሚገባውን ተስፋ ለሁላችን ያሳየን። ለትምህርታችን መነሻ የምናደርገው በዛሬው ዕለት የተነበበውን ወንጌል ቤተክርስቲያን ማንበብ ብቻ ሳይሆን ተርጉማ ታስተምራለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልዩ መለያዋ በተለይ እንዲህ ባሉ የጠዋት አገልግሎቶች በቅዳሴ የተነበበውን ወንጌል ትተረጉማለች። እናም ሰዎች ይጠይቃሉ፣ ከንባብ ባለፈ የክርስቶስን ወንጌል ለመተርጎም ስልጣን የተሰጠው አካል አለ ወይ? ማንስ አዟቸዋል ይሉናል። እኛ ግን በተረዳ ነገር አበው አባቶቻችን እንዳስተማሩንና ደግሞ መጻሕፍት እንደተናገሩት በማርቆስ ወንጌል ምዕራፍ 4 ቁጥር 38 ላይ ብቻቸውን ሲሆኑ ለደቀ መዛሙርቱ ይተረጉምላቸው ነበር ተብሎ ተጽፏል። ምን ይላቸው ነበር? ይተረጉምላቸው ነበር። በቃል ያስተማራቸውን አጠገቡ እየተገኙ እባክህ የዚህ ነገር ምንድን ነው ፈክር ለነ እያሉ ትርጉሙን አስተምረን ይሉት ነበር። ዛሬም የምንማረው ታማኝ አገልጋይ በሚል ርዕስ ይሆናል። እስቲ ሁላችሁም ይሄን ቃል በሉ፣ ታማኝ በሉ፣ ታማኝ አገልጋይ። አዎ፣ መኑ ውእቱ ገብርኄር ወምእመን ይላል ቅዱስ አባታችን ማኅቶተ ቤተ ክርስቲያን ቅዱስ ያሬድ በመዝሙሩ። ማነው ቸር አገልጋይ? ማነውስ ታማኝ አገልጋይ? ቤተ ክርስቲያኒቷ ይህንን አብይ ጾም የጌታችን የመድኃኒታችን የኢየሱስ ክርስቶስን ደገኛ የሆነውን የ40 ቀንና የ40 ሌሊት ጾም በዚህ በያዝነው ዘመን እየጾመች ሳለች ስርዓትና ወግ አበጅታ በተለይ የአምስተኛው ክፍለ ዘመን የቤተ ክርስቲያናችን ድንቅ ነዋይና በእውነት ዛሬም ድረስ እነሆ ስሙን የምንጠራው በአባቶቻችን አንደበት ላይ የሚገኝ መዝሙራቸው፣ ትምህርታቸው፣ አዎ የነገረ መለኮቱ ሊቅ የዜማው ሊቅ ቅዱስ ያሬድ አባታችን በረከቱ ይደርልን። ታዲያ ይህንን አብይ ጾም ያሉትን ሳምንታት ከፍሎ ደግሞም ለእያንዳንዱ ስያሜ ሰጥቶ ዜማን ብቻ አይደለም ደግሞ እነሆ ጥልቅ የሆኑ የነገረ መለኮት ምስጢሮችን ያዘለ መልእክትን ለቤተ ክርስቲያን ሰጥቷታል። አንዱ ታማኝ አገልጋይ እሱ ነውና ሳምንቱን ገብርኄር ብለን ልንጠራው ዛሬ ጀምረናል። እግዚአብሔር አምላካችን መልካም አገልጋዮች ያድርገን። ቃሉን ያነበበችው ቤተ ክርስቲያኒቷ በቅዳሴ መካከል ወንጌልን ታነባለች። ቤተ ክርስቲያኒቷን ሐዋርያዊ ከሚያስብሏትና እነሆ የማይነቃነቅ አለት ላይ ለመመስረቷ አንዱ ምክንያት ወንጌላዊ መሆኗ ነው። ይቺ ቤተ ክርስቲያን ፍጹም ወንጌላዊ ናት። ከክርስቶስ ቃል ውጪ አትወጣም። አምላካችን ያስተማረውን ደገኛ ወንጌል ትሰብካለች። አንዳንዶች ነገረ ክርስቶስን አታውቅም፣ ወንጌልን አትማርም፣ መጽሐፍ ቅዱስ አትቀበልም ይላሉ። ግን አይደለም። ከመሰረቷ ጀምሮ እስከ ጉልላቷ ክርስቶስን ክርስቶስን የምትሸት ቤተ ክርስቲያን ነች ያለችን። አምላካችን እግዚአብሔር የዚች ቤተ ክርስቲያን አባላት ስላደረገን ስሙ የተመሰገነ ይሁን። ታዲያ ከመካከሉ ላይ ቤተ ክርስቲያን ወንጌል ታነባለች። የዛሬው ወንጌል የተነበበው ደግሞ ቅዱስ ማቴዎስ ምዕራፍ 25 ቁጥር 14 ጀምሮ ጌታችን በምሳሌ ያስተማረው ትምህርት እንዲህ ተተርኮ ይገኛል። ነገረ ክርስቶስን በእግርም በግብርም የምትመስለው ቤተ ክርስቲያን፣ አዎ እግሩ ከሄደበት ቤታ እየሄደች ትማራለች። ያስተማረውን የእሱን አንደበት አድርጋ ታስተምራለች። ክርስቶስ እግሩ ሲንቀሳቀስ ቤተ ክርስቲያንም አብራ ትንቀሳቀሳለች። በእግሩ መንቀሳቀስ ምክንያት በግብር የሚፈውሳቸውን ሕሙማነ ሥጋን በታምራቱ ሲፈውስ ቤተ ክርስቲያን አብራ ተምራለች። ሕሙማነ ነፍስን በቃሉ ሲያስተምር ቁጭ ብላ ተምራለች። የዛሬቱ ቤተ ክርስቲያን የትላንቶቹ 12ቱ ቅዱሳን ሐዋርያት እነሆ እሷ ዛሬ ሐዋርያዊት ትባል ዘንድ ቤተ ክርስቲያን በሐዋርያት አማካኝነት ትምህርቱን ለእኛ ሰጥታናለች። ክብር ምስጋና ለእግዚአብሔር ይድረሰው። ክርስቶስ በግልጥም እነሆ በምሳሌም አስተምረዋል። ተመልከቱ፣ በጣም ደገኛ የሆነ እንደው እንደ ሃይማኖት ብቻ አይደለም ክርስቶስ የሚመረመረው። ከኔ ጋር ናችሁ? ክርስቶስ አምላካችን በዚህ ምድር ላይ ከ2014 ዓመት በፊት በሥጋ ማርያም የተወለደው አምላካችን ክርስቶስ ተመልከቱ፣ እንደ ሃይማኖት እይታ ብቻ ሳይሆን ከሃይማኖት እይታ ውጪ ያሉ ሰዎች እንኳን የክርስቶስን ነገር አምላክነቱን ምንም እንኳን ባያምኑበት ፍጹም ያደረገው ቸርነት ግን ዛሬም ድረስ ሲወራ ይኖራል። ምን ማለት ነው? አዎ የተዳደፉትን ለማንጻት ቃሉን ያስተምር ነበረ። ሁላችንንም በቃሉ ያስተምረን። በእውነት በምሳሌ የሚያስተምር ነበረ። መጽሐፍ እንደውም እንደዚህ ይላል፣ ያለ ምሳሌ አያስተምርም ነበረ። አዎ ክርስቶስ ለምንድን ነው በምሳሌ የሚያስተምረው? እንደው ለምን ቀጥታ አይናገርም ቢሉ የመጀመሪያው ትንቢተ ነቢያትን ለመፈጸም ነው። ቅዱስ ዳዊት በመዝሙር 78 ቁጥር 2 ላይ አፌን በምሳሌ ከፍታለሁ፣ ነገሬን በተምሳሌት እናገራለሁ ብሎ ትንቢት ተናግሮ ነበረ። ከሺህ ዘመናት በፊት የተነገረው ትንቢት ይፈጸም ዘንድ ክርስቶስ አምላካችን በትንቢት ቃል እነሆ በምሳሌ ያስተምር ነበረ። ቅዱስ ዳዊት ተናግሮ ክርስቶስ ባያስተምረው ምን ችግር አለው እንዴ? አምላካችን ክርስቶስ የነቢያት አምላክ አይባልም። ነቢያቱም የእግዚአብሔር እውነተኛ ነቢያቶች አይባሉም። እነ ቅዱስ ዳዊት ያስተማሩትን፣ እነ ቅዱስ ዳዊት በምሳሌ በትንቢት የተናገሩትን አምላካችን ሲፈጽመው አይተናል። የዛሬቱ ቤተክርስቲያን የትላንቱን የትንቢተ ነቢያትን ቃል አንስታ ብሉይ ኪዳኑን አምጥታ ሐዲስ ኪዳኑ ጋር አብራ መስበኳስ ምንድን ነው ልዩ የሚያደርጋት? ቅዱስ አባታችን አባ ጊዮርጊስ ዘጋስጫ እንደተናገረው፣ እስቲ ሁላችሁም ይህን ቃል ተናገሩ። ቤተ ክርስቲያን በሉ ሁለት ጡቶች አሏት። ስንት ጡቶች? ሁለት ጡቶች አሏት። አዎ አንዱ ሐዲስ ኪዳን ይባላል፣ አንዱ ብሉይ ኪዳን ይባላል። ከነዚህ ከሁለት ጡቶች ውጪ ሌላ ወተት አልጠጣችም። ቅዱስ ጳውሎስ እንደተናገረ ኤፌሶን ምዕራፍ 2 ቁጥር 24 ላይ እነሆ በነቢያትና በሐዋርያት ቃል ላይ ተመስርታችኋል ይላል። ስለዚህ ወንጌሏን ስትሰብክ ብሉይ ኪዳን ላይ ትሄዳለች። ተመልከቱ፣ ክርስቶስን ፊት ለፊት እያየችው ግና ወርቁን ለመተርጎም ሰሙን ማንበብ ይጠበቅባታል። ክርስቶስ በምሳሌ ያስተማረው ቅዱስ ዳዊት እነሆ በምሳሌ አስተምራለሁ ብሎ የመናገሩን ነገር ሲፈጽም ነው። ሁለተኛ አምላካችን ክርስቶስ በምሳሌ ያስተማረበት ምክንያት ካላዋቂዎች ሸሽጎ ለአዋቂዎች ለመግለጥ ነው። ምን ማለት ነው? ክርስቶስ በነበረበት የዘመነ ስጋዌ ወራት የአምስት ገበያ ያህል ሕዝብ ክርስቶስን ይከተለው ነበረ። ከዚያ መካከል አእምሯቸው፣ አንድም አስተሳሰባቸው፣ ማህበራዊ ሕይወታቸው፣ ያሉበት የኑሮ ደረጃ ፍጹም የተለያየ ሕዝብ ስለሆነ ክርስቶስ የሚናገረውን ቃል እኩል የመቀበል ጭንቅላት አልነበራቸውም። አንድም ከሕዝቡ መካከል ለይቶ የጠራቸው የቀደሳቸውና ለነገይቱ ቤተ ክርስቲያን አስታጥቆ ያዘጋጃቸው 12ቱን ሐዋርያት ሌሎቹን ሲያስተምር እነሱን ግን ያሰለጥን ነበረ። ምን ይል ነበረ? ያሰለጥን ነበረ። ተመልከቱ። ነገ ዓለምን ሊያጣፍጡ የሚችሉ ጨዎች ናቸውና ኃጢአትን የሚያጥቡ በትምህርታቸው ኑፋቄን ገንጥለው የሚጥሉ አዎ ሰይፎች ናቸውና እነሱን ለብቻቸው ሲስል ነበረ። ስለዚህ ሳሙናው ከማጠቡ በፊት ራሱ መታጠብ ነበረበትና ለቅዱሳን ሐዋርያት ለአዋቂዎቹ ይገልጥላቸው ነበረ፣ ለአላዋቂዎቹ ደግሞ ይሸሽግ ነበረ። ክርስቶስ በምሳሌ ያስተማረው ለዚህ ነው። በሶስተኛ ደረጃ አምላካችን ክርስቶስ በምሳሌ ያስተማረው ደቀ መዛሙርቱ ከዋለበት እየዋሉ ካደረበት እያደሩ ተመልከቱ የሚታዘዙት ናቸውና ምን የሚሉት እግዚአብሔር ሁላችንን በእውነት እንድንታዘዝ ያደርገን። በተለይ ቅዱሳን ሐዋርያ ለየት የሚያደርገው ነገር ምዕመናን ተመልከቱ፣ እነዚህ በጎ አገልጋዮች ትናንት የራሳቸው ስራ የነበራቸው ናቸው። ስለዚህ የሚያዩት ነገር የማይጥማቸው ከሆነ አዎ ጴጥሮስም ቢሆን ወደ መረቡ እንዳይመለስ አምላካችን ክርስቶስ ለማንቃትና ለማብቃት በምሳሌ ያስተምራቸው ነበረ። ዝንጎች እንዳይሆኑ ለማንቃት ምን ለማድረግ? ለማንቃት። ክርስቶስ ግን አንቅቶ ብቻ አልተወም፣ አብቅቷል። ምዕመናን የቤተ ክርስቲያን አገልግሎት ማንቃት የመጀመሪያው ደረጃ ነው። ፍጻሜው ምንድን ነው? ማብቃት ነው። አዎ በምሳሌ ያስተምራቸው የነበረው በዚህ ምክንያት ነው። ክርስቶስ አምላካችን በዚህ በማቴዎስ ወንጌል ምዕራፍ 13 ቁጥር 10 ላይ ጌታ ሆይ ለምንድን ነው በምሳሌ የምታስተምረን ብለው ሲጠይቁት ነገራቸው። እናንተ የእግዚአብሔርን መንግሥት የማወቅ ስልጣን ተሰጥቷቸዋል አላቸው። አዎ ነገ እናንተን አሰማርቼ ዓለምን በወንጌል ልታጣፍጡት ትዞራላችሁና ዛሬ ሳስታጥቃችሁ በጎ በጎውን ነገ ደግሞ ለምእመናኑ እናገራለሁ እያለ አስተምሯል። በምሳሌ ካስተማራቸው ትምህርቶች መካከል ወንጌል 52 የሚሆኑ የክርስቶስ ምሳሌያዊ ትምህርቶችን መዝግቧል። ከ52ቱ ከ20 የሚበልጡት ከቅዱስ ማቴዎስ ወንጌል የተገኙ ናቸው። የቤተ ክርስቲያናችን ምስጢር እንድናቅ ስላደረገን ስሙ የተመሰገነ ይሁን። ኢየሱስ ኢየሱስ ብቻ አትልም እቺ ቤተ ክርስቲያን። የት ምን ሰራ፣ ምን አደረገ፣ ለምን አደረገው፣ ምክንያቱ አዎ ለጊዜው ፍጻሜው እያለች ትተረጉማለች። አዎ ክርስቶስ በምሳሌ ያስተማረው በምዕራፍ 25 ላይ ከቁጥር 1 ጀምሮ የምሳሌ ትምህርቶች ናቸው። እስከ ቁጥር 14 ድረስ ያለው ራሱን የቻለ አንድ ክፍል ነው። ስለ አምስቱ ሰነፎችና ስለ አምስቱ ጎበዞች የተሰበከ እሱ በጊዜው ይሰበካል። ምዕራፍ 14 ላይ እንደዚህ ብሎ ጌታ ያመጣዋል። አምላካችን እግዚአብሔር ስሙ የተመሰገነ ይሁንልን። እስቲ አንዴ በውርድ እናንብበውና ኋላ ወደ ምስጢሩ እንመጣለን። ወደ ሌላ ሀገር የሚሄድ ሰው ባሮቹን ጠርቶ ያለውን ገንዘብ ሰጣቸው ይላል። ከቃሉ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁንልን። አዎ ያለውን ሰጥቶ ወደ ሌላ ሀገር ለመሄድ የተዘጋጀ ሰው ባሮቹን ጠርቶ ያለውን ሰጣቸው። እንዲህም አላቸው ይላል መጽሐፉ፣ እነሆ ለአንዱም አምስት፣ ለአንዱም ሁለት፣ ለአንዱም አንድ መክሊት ሰጠ። ለአንዱም ሁለት፣ ለአንዱም አምስት፣ ለአንዱም ደግሞ አንድ መክሊት ሰጠና ሄደ። እሱ በኋላ እጅግ ዘግይቶ መጣ ይላል። እጅግ ምን ብሎ መጣ? ዘግይቶ መጣ። ቶሎ አይደለም የመጣው፣ እጅግ ዘግይቶ መጣ። ወዲያው ሄደ፣ ዘግይቶ መጣ ይላል መጽሐፍ። አምስት ያተረፈው መጣና ጌታ ሆይ አምስት መክሊት ሰጥተኸኝ ነበረ፣ ሌላ ተጨማሪ አምስት አድርጌ ይሄው ሰጥቼሃለሁ አለው። አንተ ታማኝ በሁሉ ላይ እሾምሃለሁ አለውና ሾመው ይላል። ጌታውም ሆይ አምስት መክሊት አስረክቦት የነበረውን ጌታ ሆይ አምስት መክሊት ሰጥተኸኝ ነበረ፣ እነሆ ሌላ አምስት መክሊት ጨመርኩ አተረፍኩ አለ። ጌታውም እንዲህ አለ፣ መልካም አንተ በጎ ታማኝ ባሪያ በጥቂቱ ታምናሃልና በብዙ እሾምሃለሁ አለው። እግዚአብሔር አምላካችን በብዙ ይሹመን በእውነት። ሁለተኛው ደግሞ መጣ። ጌታ ሆይ ለእኔም ሁለት ሰጥተኸኛል አለው። የመጀመሪያው ስንት ነው? ሁለተኛውስ ሁለት ነው። በተመሳሳይ ሁለቱም ሁለተኛ እንደገና አትርፎ ሰጠው። አንተም ታማኝ ነህ፣ በብዙ ሾምሃለሁ፣ በጥቂቱ ስለታመንክልኝ አለው። ቢገርማችሁ አንተስ ተባለ አንድ መክሊት የተሰጠው። እንዲህ ይላል ቃል ውስጥ ላንብበው። እግዚአብሔር ከሁላችን ጋር ይሁንልን። አዎ እነሆ ጌታንም እንደዚህ ያለው፣ አንድ መክሊት የተቀበለው ቀርቦ ጌታ ሆይ አንተ ካልዘራህበት የምታጭድ ነህ። ድፍረት ተመልከቱ። ካልበተንከው የምትሰበስብ ነህ። አዎ እጅግ በጣም የምታስፈራ ከመሆን የተነሳ እነሆ በምድር ውስጥ ቀበርኩት፣ መክሊቱን አላተረፍኩም፣ የያዝኩት አንድ ነው፣ አንዱንም እንካለው። በጣም ተበሳጨ ያ ገንዘብ የሰጠው አካል። እንዲህም አለ፣ ምሳሌ ስለሆነ ነው። መጽሐፍ እንደዚህ ይላል፣ አንተ ክፉ ሀኬተኛ ባሪያ፣ ካልዘራሁበት እንደማጭድ ካልበተንኩበት እንደምሰበስብ የት ታውቃለህ አለ። የት ታውቃለህ? እንዲህም አለው ከዚያ በኋላ እነሆ ስለዚህ ገንዘቤን ለለዋጮች አደራ ልሰጠው በተገባ ነበር፣ ለሌሎች ሰጥቼ ቢሆን ኖሮ ባተረፉ ነበረ። አንዱን ይዘህ ግን ፈጽሞ አላተረፍክም አለው ይላል። እኔም መጥቼ ያለኝን ከትርፉ ጋር እወስዶ ነበር። ስለዚህም መክሊቱን ውሰዱ፣ 10 መክሊት ላለው ጨምሩለት፣ ላለው ይጨመርለታል፣ ለሌለው ግን ያለው እንኳን ምን ይልበታል? ወሰድበታል። እግዚአብሔር አምላካችን ያለን ላይ ይጨምርልን። ክርስቶስ ሕዝቡን ለማስተማር እችን ምሳሌ በጣም አጭር ግና ጥልቅ ምስጢር ነው። ይሄ ታላቅ አካል መክሊቱን ገንዘብ ያደረገ እነሆ ወደ ሌላ ሀገር የሚሄድ ሰው የሚመስለው አምላካችን እግዚአብሔር ነው። የእግዚአብሔር ልጆች ባለመክሊቱ ሰማይና ምድርን የፈጠረ የጸጋዎች ሁሉ ባለቤት ማን ነው? እግዚአብሔር ነው። ለእያንዳንዳችን መክሊት አድርጎ ሰብአዊነታችንን ሳይንቅ እንጠቀምበት ዘንድ ከሁሉ ሰው የማይጠፋ መክሊት የሰጠ ክርስቶስ አምላካችን ነው። መጽሐፍ ሲጀምር እንደዚህ ነው የሚለው፣ ወደ ሌላ ሀገር የሚሄድ ሰው ይላል። ወደ ምን ሀገር? ወደ ሌላ ሀገር የሚሄድ ሰው። አዎ ከእግዚአብሔር አብ ሳይለይ ወደ ምድር የወረደውን ስጋ የለበሰውን ክርስቶስ አምላካችን ነው። ወደ ሌላ ሀገር ነው የሄደው። አዎ ዘመዶቹ ወዳልሆኑት ፍቅር አገብሮት ከአዳምና ሔዋንን ከዲያብሎስ አገዛዝ ነፃ ለማውጣት አዎ ክርስቶስ አምላካችን በሰማይ ነበረ። ግና እኔና እናንተን በመስቀል ተሰቅሎ ሊያድነን ሰው ሆኖ ወደዚህ ምድር ምን አለ መጣ። ወደ ሌላ ሀገር ሄደ ማለት ይሄ ነው። ተመልከቱ፣ ወደ ሌላ ሀገር ሄደ። የገዛ ወገኖቹ ግን ይላል ቅዱስ ዮሐንስ ሲናገር ምን አላሉትም? አልተቀበሉትም። ምን አላሉትም? በጣም የሚደንቅ ሁለት ቃል አለ። ቅዱስ ዮሐንስ ምዕራፍ 1 ላይ ጻፈውና ቅዱስ ዮሐንስ ምዕራፍ 3 ቁጥር 16 ላይ የገዛ ወገኖቹ አልተቀበሉትም ይላል። አዎ ምዕራፍ 3 ቁጥር 16 ላይ ደግሞ እነሆ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ምን ብሏል? ወዷል። አያችሁ፣ ወዷል። እሱ ሲወድ ይሄ ዓለም ደግሞ ሳይቀበለው ሲቀር አምላካችን ክርስቶስ እንዲህ ባለው ሁኔታ ወደ ሌላ ሀገር ሄደ የተባለ ክርስቶስ ነው። ስንት መክሊት ሰጠው? ለአንዱ 5 ሰጠው። ክርስቲያኖች ባለ 5 መክሊት አለን። አዎ ታማኝና ቸር አገልጋይ ቤተክርስቲያንን 5 መክሊትን ገንዘብ ያደረጉ አሏት። እነሱም አዎ ሊቃነ ጳጳሳቱ ናቸው። ግሁሳኑ አባቶች ናቸው። ሊቃነ ጳጳሳት ባለ 5 መክሊት ናቸው። ቤተ ክርስቲያንን በጸሎት ወደ እግዚአብሔር የሚያቀርቡ በአገልግሎታቸው የሚታወቁ ረጅም ዘመን እንድትሻገር አገልግሎት እንዳይቆም አዎ 5 መክሊት አላቸው። የመጀመሪያው የሊቀ ጳጳሳቱ መክሊት ሊቀ ጳጳስ የሚሾመው በሊቀ ጳጳስ ነው። በምንድን ነው የሚሾመው? በሊቀ ጳጳስ ነው። ሁለተኛ ሊቀ ጳጳስ እነሆ ቀሳውስትን ይሾማል፣ ቄሶችን ይሾማል። ሁለተኛ መክሊት። ሶስተኛ ሊቀ ጳጳስ ዲያቆናትን ይሾማል። ስንተኛ መክሊት? ሶስተኛ። ሊቀ ጳጳስ ያጠምቃል፣ ክርስቲያኖች ያደርጋል።
ይሄ አራተኛው መክሊቱ ነው። አምስተኛው መክሊት ደግሞ ያጠመቃቸውን ሥጋ መለኮቱን ቆርሶ ደመ መለኮቱን አፍስሶ ያቆርባቸዋል። ስንት መክሊት? አምስት መክሊት። በቤተ ክርስቲያናችን አገልግሎት ውስጥ ባለ አምስት መክሊቶቹ የመጀመሪያዎቹ እነዚህ ናቸው። ሁለተኛው ባለ መክሊት ባለ ስንት ነው የተሰጠው? ባለ ሁለት ነው የተሰጠው። እነዚህ ደግሞ ካህናት አባቶቻችን ናቸው። አዎ፣ ጽድቅን የሚለብሱ፣ በቤተ መቅደስ የሚመላለሱ፣ አዎ፣ የቤተ ክርስቲያን ችግርን ለራሳቸው ይዘው አንድም ምዕመናን በንስሐ ምክንያት ሲገቡ ኃጢአታቸውን የሚቀብሩ፣ የምዕመናንን ኃጢአት ተቀብለው ወደ እግዚአብሔር ስርየት ይሰጥ ዘንድ የሚለምኑ ባለ ሁለት መክሊቶች ናቸው። ጳጳስን መሾም ባይችሉ፣ ቄሶች ቄስ ቀሳውስትን መሾም ባይችሉ፣ ካህናት አባቶቻችን ዲያቆናትን መሾም ባይችሉ፣ ነገር ግን የተበተነውን ሕዝብ ወደ እግዚአብሔር መንግሥት አቅርበው ያጠምቃሉ፣ ያቆርባሉ። የማጥመቅ ስልጣን የማቁረብ ስልጣን ተሰጥቷቸዋል? አልተሰጣቸውም? ተሰጥቷቸዋል። ክርስቲያኖች ማጥመቅ እስቲ በሉ ማጥመቅ ለካህናት ሁሉ ተሰጥቷል። አልተሰጠም? ታዲያ ምዕመናን ይህን ካወቃችሁ፣ አዎ ሁሉ ገንዘብ ያደረገውን የማጥመቅ ስልጣን ለምን ለአንዳንዶች ብቻ ትሰጣላችሁ? እነ ከላይ አይሻልም ብላችሁ ለምንስ ወደ አንዱ ታጋድላላችሁ? ተመልከቱ። እናንተ ውጭ ሆናችሁ ነው። ሁሉም ቤተ መቅደስ ሲገባ ካህናቱ ስንት ናቸው? አንድ ናቸው። የሚቀደሰው ቅዳሴ የሚገለገለው አገልግሎት ከእግዚአብሔር በተሰጠው ሁለቱ መክሊታት ቤተ ክርስቲያን ዕለት ዕለት ስታፈራ ትኖራለች። ባለ አንድ መክሊት የተባለ ደግሞ ዲያቆናት ናቸው። የዲያቆናት መክሊት በቤተ ክርስቲያኒቷ ተልእኮ ይባላል። ምን ይባላል? ተልእኮ፣ አገልግሎት። አገልግሎት። ተመልከቱ፣ እግዚአብሔር ይህንን መክሊት ለአገልጋዮች የሰጠበት ነው። እግዚአብሔር ከሁላችን ጋር ይሁንልን። አዎ ተመልከቱ፣ ይሄ አምስት መክሊት የተሰጠን ለአገልጋዮቹ የመጀመሪያው ነው። ምዕመናንስ ምን ተሰጠን? እንዴት አድርገን እንተርጉመው? ባለ አምስት መክሊት ማለት በአምስቱ የስሜት ሕዋሶቻችን እግዚአብሔርን እናገለግለው ዘንድ ለአንዳንዶቻችን ይሄ ጸጋ ተሰጥቶናል። በስንቱ? በአምስቱ። አምስቱ የስሜት ሕዋሶቻችን በማየት ቅዱሳን ቦታዎችን ለመሳለም በማየት፣ በመስማት ቃሉን በመስማት ተመልከቱ፣ በመቅመስ አዎ ስጋውን በመብላት ደሙን በመጠጣት፣ በመዳሰስ አዎ እነሆ የቅድስት ሥላሴ መንጦላዕት መጋረጃ ያድነኛል ብሎ ስዕሎቹን መዳሰስ ለማን የተሰጠ ነው? ለምዕመናን የተሰጠ ነው። ማሽተት ደግ የሆነውን የቤተክርስቲያንን ዕጣ እንድናሸት አምስቱ መክሊት ተሰጥቶናል። አትርፈንበት ይሆን? ባለ ሁለት መክሊትስ ምዕመናን፣ አንዳንዶቻችን ደግሞ የሰው ፍቅርና የእግዚአብሔር ፍቅር ተሰጥቶናል። ስንት መክሊት? አዎ በጣም ሰውን የሚወዱ ሰዎች አሉ፣ ግን ሰው የማይወዳቸው ሰዎች አሉ። ለእግዚአብሔር ቤት ፍጹም ቀናኢ የሆኑ ሰዎች አሉ። እነዚህ ባለ ሁለት መክሊቶች ናቸው። ሰውንም የማያስከፉ እግዚአብሔርን ደግሞ የሚያስደስቱ። እግዚአብሔር ከደገኛው ዘመን ያድርሰን። አዎ ምዕመናን፣ እነሆ አንድ መክሊትስ የተሰጣችሁ እኮ አላችሁ። አንድ መክሊት የተሰጠው ምዕመን ደግሞ ራስን መግዛት ይባላል። ምን ይባላል? ራስን መግዛት። ቅዱስ ጳውሎስ በዚህ በገላትያ ምዕራፍ 5 ቁጥር 21 ላይ አንዱ የመንፈስ ፍሬ ብሎ ከጠቀሳቸው ጉዳዮች መካከል ራስን መግዛት ነው። ይሄ ራስን መግዛት ባለ አንድ ፍሬ እንድንሆን ያደርገናል። እስቲ እንተርጉመው። አምላካችን ክርስቶስ እንደዚህ አለ። አምስት መክሊት የተሰጠውን ሲመጣ ስንት አተረፈለት? አምስት አተረፈለት። ምን ማለት ነው? ሊቃነ ጳጳሳቱ በተሰጣቸው አምስት ስልጣን ቤተ ክርስቲያንን ሲያገለግሏት አገኛቸው። አንድም ያገኛቸዋል ነው። ምዕመናን ውስጥ አምስት ስሜት ሕዋሳቸውን ተጠቅመው ቤተ ክርስቲያንን ከበው ሲያገለግሉ ተገኙ። አምላካችን ክርስቶስ መክሊታችን እንድንጠቀም ሁላችንንም ይርዳል። የመክሊት ባለቤት እግዚአብሔር ነው። ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 12 ቁጥር 1 ላይ ጸጋ ሁሉ ልዩ ልዩ ነው፣ አገልግሎት ግን አንድ ነው ይላል። ጸጋ ስንት ነው? ብዙ ጊዜ ጸጋ ሲባል መምህራን እኛ የምንናገረው ብቻ አይደለም። መምህራን የሚያስተምሩበት ጸጋ ይለያያል። የሚደንቀው ግን መምህራን የሚያስተምሩበት ጸጋ መለያየቱ ብቻ አይደለም የሚደንቀው፣ ምዕመናን እናንተ የምትሰሙበትም ጸጋ ምን ይላል? ይለያያል።
ለዚህ ነው እኮ እከሌ የሚባል መምህር ነው እኔ ደስ የሚለኝ የምትሉት። አያችሁ፣ እከሌ የሚባል አካል ሲያስተምር ቶሎ ይገባኛል አትሉም እንዴ? ትላላችሁ። ለምን? የምዕመናን ጆሮ በራሱ የመስማት ጸጋው ምን ይላል? ይለያያል። አንተ ታማኝ ተብሎ ተሾመ። ቤተክርስቲያን በጣም በሚገርም ሁኔታ ስትመርቃችሁ እንደዚህ ብላ ትመርቃለች። ብዙ ጊዜ 30፣ 60፣ 100 ያማረ ፍሬ ምን በሉ አፍሩ። 30 ለምን ቤተክርስቲያን 30 ያለሽ እንዳትሏት፣ ምን ነው አሳነሽው እንዳትሏት። 60 መካከለኛ ነው፣ 100 ደግሞ ፍጹማን ከሆናችሁ ደግሞ ሞክሩት ስትል ነው። 30 ፍሬ የተባሉ እምነት ብቻ ገንዘብ አድርገው፣ ከኔ ጋር ናችሁ አይደል? አዎ፣ እምነትን ብቻ ገንዘብ አድርገው ፈተና ሳይመጣባቸው ቤተክርስቲያናቸውን የሚያገለግሉትን በሃይማኖታቸው የጸኑትን ባለ 30 ናቸው ይላቸዋል የአምብሮሱ ሊቅ። አዎ፣ የሚላኑ ሊቅ ቅዱስ አምብሮስ። እነሆ 60 ፍሬ የሚያፈሩ ደግሞ አሉ። እነዚህ 60 ፍሬ የሚያፈሩ ፈተና የደረሰባቸው ግን ደግሞ ከሞት ያላደረሳቸው ነው። ከምን ያላደረሳቸው? ከሞት ያላደረሳቸው። 100 የተባሉት በፈተናቸው ምክንያት ሞት፣ እሳት፣ ስለት የደረሰባቸው ናቸው ምእመናን። አዎ፣ አንድ ፍሬ አንድ መክሊት ይዞ ያላተረፈው ሰውዬ ምን ብሎ እንዳለ ታውቃላችሁ? አንተ ያልዘራኸውን ምን የምታደርግ ነህ? የምታጭድ ነህ። ያልበተንከውን ትሰበስባለህ አለው። የመጀመሪያው ከተሰጠው ጉዳይ ውጪ አውርቷል ይሄ ሰውዬ። ክርስቶስ እንደዚህ ያለ እኔ ያልዘራሁትን ነው ወይ የማጭደው? ክርስቶስ የሚያጭደው ምን ያለውን ነው? የዘራውን ነው። አዎ፣ የፈጠረውን ነው በሞት የሚወስደው። ክርስቲያኖች አያችሁ፣ መዝራት ማለት መፍጠር ነው። መዝራት ማለት ለፍሬ እንዲበቃ መሰረቱን መጣል ነው። አዎ፣ አዳምን ሔዋንን ዛሬ በስጋ ሞት የምንለይ ብንሆንም ትላንት የፈጠረን ማን ስለሆነ ነው? እግዚአብሔር። ለዚህ ነው ኢዮብ እግዚአብሔር ሰጠ፣ ከዛስ እግዚአብሔር ምን አለ? ነሳ። የእግዚአብሔር ስም የተመሰገነ ይሁን። አዎ፣ እግዚአብሔር ሰጠ ማለት እግዚአብሔር ዘራ ማለት ነው። እግዚአብሔር ነሳ ማለት እግዚአብሔር አጨደ ማለት ነው። አንድም አዎ ያልበተንከውን ትሰበስባለህ አለው። እግዚአብሔር የበተነውን ነው የሚሰበስበው አይደል እንዴ? አዎ፣ የበተነውን ነው የሚሰበስበው። አንድም የተበተነበትን ይሰበስባል። ዛሬም ቤተክርስቲያን መግባት እየፈለጉ ክርስቲያኖች በጥቂት ጉዳይ ምክንያት ቤተክርስቲያን የማይመጡትን ማን ይሰብስብልን? እግዚአብሔር ይሰብስብልን። ግና ደገኛ መክሊታችንን አርአያ አድርገው እንዲገቡ ፈቃዱ ይሁንልን። አዎ፣ ሊገቡ ሲመጡ ተመልከቱ፣ እግዚአብሔር ሊሰበስባቸው ሲመጣ አንዳንዶቻችን በር ላይ ቆመን እንዳይገቡ የምናደርግ ካለን በእውነቱ ቃሉን መቃወም ነው። በዚህ ህንድ በተባለች ሀገር የሚኖር አንድ ሰው ነበር። ታውቁታላችሁ። ማህተመ ጋንዲ ታውቁታላችሁ? አዎ፣ ክርስቲያን አይደለም ይሄ ሰው። ወደ ፈረንሳይ ሄደ። ፈረንሳይ ሄደው የክርስቲያኖችን መቅደስ አዎ ለጉብኝት ነው ሄደው እሱ። ታዲያ ጥንተ ስቅለቱን የክርስቶስን ተመለከተ። ክርስቶስ ተሰቅሎ ደሙ ሲወርድ የሚያሳየውን ምስለ ስዕል ተመለከተና በፊቱ አለቀሰ ይላል። ምን አለ? አለቀሰ። ክርስቶስን ስዕሉን አየሁና ክርስቶስን ወደድኩት አለ። ማንን ወደድኩ? ክርስቶስን ወደድኩት። ክርስቲያን መሆን ፈለግኩና ክርስቲያኖችን ሳይ ግን ወደኋላ ተመለስኩ አለ። ምኖችን ሳይ? ክርስቲያኖችን ሳይ። ማንን ወዶ ነበረ? ክርስቶስን። ክርስቲያን ለመሆን ግን አዎ መክሊት የተሰጣቸው እንደ መክሊታቸው ሳይሆኑ ሲቀሩ ሳያቸው፣ አንድም በምድር ውስጥ ቀብረው በተመለከትኩ ሰዓት ብቻም ሳይሆን ለሌሎች ጥፋት እስከ መሆን ሲደርሱ ሳይ የተሰቀለውን ክርስቶስን አይቼ አምኜ ወደ ውስጥ እንዳልገባ እነዚያ ክርስቲያኖች የሚያደርጉት መጥፎ ነገር መለሰኝ አለ። መሰናከያ ከመሆን እግዚአብሔር ለሁላችንም በጎ ዕድሉን ያድለን። አዎ አምስት የተሰጠው አገልጋይ አለ። ሁለት የተሰጠው አገልጋይ አለ። ስንት የተሰጠው አለ? አንድ የተሰጠው አለ። ክርስቲያኖች በዚህ ዘመን እኮ ከቻልን ታማኝ አገልጋይ የመሆን ጉዳይ ብቻ ሳይሆን ጌታ ሆይ አምስቱ መክሊቶች አንሶናል የምንልበት ዘመን እኮ ነው አይደል እንዴ? ቤተክርስቲያናችን ካለችበት ሁኔታ አኳያ፣ ሀገሪቷ ካለችበት አኳያ ችግርን ማስተማር ለኢትዮጵያ ሕዝብ ብዙ ጉዳይ ባልሆነበት ዘመን መክሊት አንሶናል የምንልበት ዘመን እኮ ነው። መጽሐፍ እንደዚህ ነው የሚለው፣ መከሩ ብዙ ነው፣ እስቲ በሉ፣ ሰራተኞቹ ግን ጥቂቶች ናቸው። ምኖቹ? ሰራተኞቹ ምኖች ናቸው?
ጥቂቶች ናቸው። ክርስቲያኖች በተሰጣችሁ መክሊት ቤተ ክርስቲያንን እንድታገለግሉ ብትመጡ ለእያንዳንዳችሁ ቤተ ክርስቲያን እንደየጸጋችሁ መጠን ስራ ትሰጣለች። አትሰጥም እንዴ? ትሰጣለች። ለባሲያኑን ብቻ እንደ በጎ አገልጋይ እንዳትመለከቱ። እናንተም ብትሆኑ አይደላችሁ እንዴ? ስጋ መለኮት ቆርሰው ደመ መለኮት አፍስሰው ከቤተ መቅደስ እሳት ለብሰው እሳት ጎርሰው ሲወጡ መክፈልቱን ይዛችሁ የምትመጡ እናንተ እናቶች አይደላችሁ? አዎ፣ ቤተ ክርስቲያን ታስፈልጓታላችሁ ዛሬም ድረስ። አዎ፣ መከሩ ብዙ ነው። ክርስቲያኖች የመናፍቃኑን ትምህርት መርታት፣ ቤተ ክርስቲያን በጉልበትን ከፍተው የሚገቡትን መጠበቅ፣ ሃይማኖትን ማጽናት፣ አዎ ደገኛ የሆነውን ነገር ማገዝ፣ ባለ ሙያ ባለ መክሊት ሳይቀብሩ ምን ሳይሉ ሳይቀብሩ እንዲህ እንዳትሉ ደግሞ እኔ ምን እጠቅማለሁ እንዳትሉ፣ ቤተ ክርስቲያን እጅጉን ትፈልጋችኋለች። ወደ ምድር ከመቅበር መክሊታችንን ማን ያድነን? እግዚአብሔር ያድነን። አዎ ተመልከቱ፣ ሄዶ ሲመለስ ነው ያጣው። ሄዶ ምን ሲል ሲመለስ። አዎ እነዚህ 30፣ 60፣ 100 ያማሩ ፍሬዎች ክርስቲያኖች፣ አንደኛ በሕፃንነታችን 30 ፍሬ ይጠበቅብናል። 60 የወጣትነት ነው። 100 ደግሞ የአረጋውያን የፍጹምነት ነው። ቸርና በጎ አገልጋይ መሆን ለቤተ ክርስቲያን ወቅታዊ ትምህርት ነው። ምን አይነት ትምህርት ነው? ወቅታዊ ትምህርት ነው። ራሳችሁን ከአገልግሎት አታውጡ። ያላችሁን አንድ መክሊት ፈንቅሉ፣ ከመሬት ውስጥ አውጡት፣ ከምድር ውስጥ አውጡት። አዎ አትሸፍኑት። ምን አትበሉት? አትሸፍኑት። ባላችሁ ሞያ፣ ባላችሁ አስተሳሰብ፣ ባላችሁ ገንዘብ መጽሐፍ እንደሚል በገንዘባቸው ያገለግሉት ነበር ተብሎ ተጽፏል። በምናቸው? በገንዘባቸው። ክርስቲያኖች ሁለት ቦታ አትወላውሉ፣ መክሊታችሁን ውስጥ አትቅበሩት፣ ብድግ አድርጋችሁ አውጡት። መጽሐፍ እንደዚህ ነው የሚለው። እነሆ አንድ መክሊት ያለው ምድር ውስጥ ቀበረና ያልሆነውን ጉዳይ ተናገረ። ታማኝ ቸር አገልጋይ አንተ ነህ ተባለ። ላለው ምን ይለታል? ጨመርለታል። ላለው ምን ይለታል? ብዙ ጊዜ እንናገራታለን ችንጋ አንተማ ምን አለብህ? ላለው ጨምርለታል። አምስት የነበረው ስንት ጨምሮ ጠብቆ ነው? አምስት። አምስት ሲደመር አምስት አቤት አያችሁ፣ በአምስቱ ማዕረጋት ፍሬ ብታፈሩ ከ10ሩ ማዕረጋ ቅዱሳን ትደርሳላችሁ ሲል ነው። አዎ ቅዱሳን የሚደርሱበት እስከ ነጽሮተ ስሉስ ቅዱስ እንደነ ቅዱስ እስጢፋኖስ ሰማይ ተከፍቶ ሥላሴን እስከ ማየት የደረሰው ታላቁ ሰማዕት ቅዱስ እስጢፋኖስ የመጨረሻው 10ኛው ማዕረግ ላይ ደርሶ ነው። እነሆ መክሊታችሁን ብትጠቀሙ ከ10ሩ ማዕረግ አደርሳችኋለሁ ሲል ነው። እግዚአብሔር ወደዚያ ከፍ ወዳለው ማዕረግ ያድርሰን። አዎ ስለዚህ ቅዱሳንን የምንመስልባት ቤተክርስቲያናችን መተን እንድንመለስ አይደለም፣ እነሆ ካገለገሏት ጋር እንድንመስል ጭምር ነው። ክርስቲያኖች እነሆ መልካም አገልጋይ አንተ ነህና ብሎ ለ10ሩ እንደገና የአንዱን ወስዶ ምን አለለት? ጨመረለት። ላለው ምን ይለታል? ጨመረለታል። ምን ማለት ነው? ሰው በመክሊቱ ባገለገለ ባገለገለ ቁጥር በጤና ላይ እድሜ፣ በእድሜ ላይ ሀብት፣ በሀብት ላይ በጎ አስተሳሰብ ይጨምራል አይጨምርም? ይጨምራል። አንድም በንስሐ ላይ ቅዱስ ቁርባንን፣ አዎ በቅዱስ ቁርባን ላይ ደግሞ ፍጹምነትን ይጨምራል። ቤተ ክርስቲያኒቷ በነገራችን ላይ ከፍ ወዳለ ማዕረግ የምንሄድባት ናት። መጽሐፋችን እንደዚህ ነው። ቅዳሴው አሁን ሲያልቅ ዲያቆኑ ምንድን ነው የሚለው? አድነኑ በሚለው ጸሎቱ በሰላም ወደ የቤታችሁ ምን በሉ ግቡ፣ ወደ ቤታችሁ ግቡ የሚለው አገልግሎት ክርስቲያኖች በማዕረግ ላይ ማዕረግ እንድንጨምር ነው። ቅዳሴውን በደንብ አዳምጡት። መጀመሪያ ንስሐ ግቡ ይላል አይደል? መንግስተ ሰማያት ቀርባለችና ምን ግቡ? ንስሐ ግቡ። ከዚያ በኋላ ደግሞ ስጋ መለኮቱን ደመ መለኮቱን እንድንቀበል ያደርገናል። ስንተኛ ጊዜ? ሁለተኛ ጊዜ። ሶስተኛ ጊዜ ሲያሰናብተን ሁለቱን ጨርሳችኋልና እነሆ በሰላም ወዴት ግቡ? ወደ ቤት ሲባል ይሄኛው ቤት አይደለም። ወደ የትኛው ቤት? ወደ ሰማይ ቤት፣ ወደ ላይኛው ከፍታ ማዕረግ ላለው እየተጨመረለት እየተጨመረለት የሚሄድበት የአገልግሎት ህይወት ነው የቤተ ክርስቲያን አገልጋይነት። ክርስቲያኖች ታማኝ አገልጋይ ሆነን እንድንኖር ማን ይፍቀድልን? እግዚአብሔር ይፍቀድልን። የቀበርነውን መክሊት አውጥተን አንድም መቅበር ብቻ አይደለም፣ ያለ አግባብ የተጠቀምንባትንም መክሊት ለአግባብ እንድንጠቀምበት እግዚአብሔር አምላካችን ይርዳን። ያስተማረን፣ የመከረን፣ የገሰጸን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁንልን። አምላካችን የጎደለውን ሞልቶ እንዲቀበለን ፈቃዱ ይሁንልን። የተናገርነውን የምናደርግም ያድርገን። ይቆየን።